ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ስለሚኖረው ጦርነት ተናገሩ። ፖለቲከኛው ጀዋር መሐመድ በስተመጨረሻም ዝምታቸውን ሰበሩ። ለበርካታ ወራት ከዘለቀው አንጻራዊ ጸጥታ በኋላ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር የነበራትን ውጥረት በድንገት ዳግም አቀጣጥላለች። መረጃውን በስፋት እንመለከታለን። በሌላኛው መረጃችን ደግሞ ትራምፕ ስብሰባ አብረዋቸው ሊያደርጉ ያሉ አምስቱ የአፍሪካ ሀገራት መሪዎች እነማን ናቸው ስለሚለው በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ለበርካታ ወራት ከዘለቀው አንጻራዊ ጸጥታ በኋላ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም ከኢትዮጵያ ጋር የነበራትን ውጥረት በድንገት ዳግም አቀጣጥላለች። ከኦፊሴላዊ መግለጫዎችና ዲፕሎማሲያዊ እንቅስቃሴዎች አንስቶ እስከ ተባባሰ የሚዲያ ዘመቻዎች ድረስ የካይሮ ፖለቲካዊ መዋቅርም በድንገት ወደ ህይወት የተመለሰም ይመስላል። ይህ የካይሮ እንቅስቃሴ ግን በግድቡ ግንባታ ሂደት ላይ የተፈጠረ አዲስ ነገርን ተከትሎ የመጣ አይደለም። ኢትዮጵያ አቋሟን አልለወጠችም። የግድቡም አቅጣጫ አልተቀየረም። የተለወጠ ነገር ቢኖር በካይሮ የጦር ሰፈሮች ውስጥ ያለው የቀን መቁጠሪያና ተከታታይ የማይቀለበሱ ክንውኖች አሁንም በኢትዮጵያ እጅ ላይ መሆናቸው ነው። የግብጽ በዳግም የተጀመረው ጠብ ጫሪነት ሊታይ የሚገባው እንደ ጥንካሬ ማሳያ ሳይሆን እየሮጠ ካለው ጊዜ ጋር የምታደርገው የፍርሃት ምላሽ ነው። መጪው መስከረም 2025 እንደ አውሮፓውያን አቆጣጠር የአባይ ወንዝን ስርዓት እንደገና የሚቀርጽና የጂኦፖለቲካዊ ለውጥም የሚያመጣ ወሳኝ ወቅት ይሆናል። ይህ ወቅትም በሶስት ዋና ዋና ክንውኖች የሚታወቅ ነው። በመጀመሪያ ደረጃ ኢትዮጵያ የአፍሪካ ትልቁን የውሃ ኤሌክትሪክ ፕሮጀክት የሆነውን ታላቁን የኢትዮጵያ ህዳሴ ግድብን በይፋ ትመርቃለች። ይህም ግብጽ ከ10 ዓመታት በላይ ለማስቆም የሞከረችው ፕሮጀክትን ያጠናቅቃል። ይህ ምረቃ የኢትዮጵያን የልማት ምኞት ከማሳካት ባለፈ የአፍሪካ ሀገራት የራሳቸውን ሀብት ለራሳቸው እድገት ማዋል እንደሚችሉ የሚያሳይ ትልቅ ተምሳሌት ነው። በሁለተኛ ደረጃ በአብዛኞቹ የአባይ ተፋሰስ ሀገራት ተሳትፎ ግብጽና ሱዳንን ሳይጨምርም በተዘጋጀው የትብብር ማዕቀፍ ስምምነት መሰረትም አዲስ የውሃ አስተዳደር አካል የሆነው የአባይ ተፋሰስ ኮሚሽን ስራም ይጀምራል። ይህ ኮሚሽን የቅኝ ግዛት ዘመን ስምምነቶችን በተመለከተ በወንዙ ላይ ፍትሐዊና ሚዛናዊ አጠቃቀምን የሚያሰፍን አዲስ ህጋዊ ማዕቀፍ ይፈጥራል። ይህም የግብፅን ታሪካዊ የበላይነት የሚቀይር ትልቅም ክስተት ነው። በመጨረሻም የአሜሪካ ፕሬዝደንት ዶናልድ ትራምፕ የኢትዮጵያን ግድብ በድጋሚ መተቸታቸው ካይሮ በትራምፕ ዘመን የነበረውን የጫና ስልት ለማስቀጠል ወይም እርሳቸውን እንደገና እንደ አስታራቂ ወይም አስፈጻሚ ለማምጣት እንደ ጥሩ አጋጣሚ እንድትመለከተውም አድርጓታል። የግብጽ የውጭ ጉዳይ ሚኒስተር ጠንካራ መግለጫዎችና ስውር ማስፈራሪያዎች እንዲሁ በዘፈቀደ የተሰነዘሩ አይደሉም። ከትራምፕ የቅርብ ጊዜ አስተያየቶች ጋርም ፍጹም በሚባል ደረጃ የተጣጣሙ ናቸው። ይህ ግብጽ ሆን ብላ ቀውስ በመፍጠር የዓለም አቀፉን ማህበረሰብ ትኩረት ለመሳብና የውጭ ጣልቃ ገብነትን ለማስፈቀድ እየሞከረች መሆኑን ያሳያል። ስትራቴጂው ግልጽ ነው። ከህዳሴ ግድቡ ምረቃ በፊት ውጥረቶችን በማባባስ ኢትዮጵያ አስገዳጅ ስምምነት እንድትፈርም ጫና መፍጠርና በመጨረሻም ትራምፕም ወይም አሜሪካን የግብጽ ጥቅም እንደሚያስከብር የውጭ ዋስ አድርጎ ማስቀመጥ ነው። ነገር ግን ከዚህ እንቅስቃሴ በስተጀርባ ያለውም ተስፋ መቁረጥ ነው። ግብጽ በአፍሪካ ህብረት ማዕቀፍ ስር ለ12 ዓመታት ስትደራደር የነበረ ቢሆንም የምትፈልገውን አስገዳጅ ስምምነት ማግኘት አልቻለችም። ግድቡ ሊጠናቀቅ በተቃረበበትና ኢትዮጵያ በውሃ ሀብቷ ላይ ሙሉ ሉዓላዊነትን ባረጋገጠችበት በዚህ ወቅት ግብጽ አማራጮችም ሆነ ጊዜን አጥታለች። የኢትዮጵያ አቋም ከድርድር ያለፈ ብስለት ላይ መድረሱን ጠቅላይ ሚኒስትር አብይ አህመድ በፓርላማ ያደረጉት ንግግር ግልጽ አድርጎም አሳይቷል። ህዳሴ ግድቡ አልቋል፣ ህዳሴን እናስመርቃለን። ከመመረቁ በፊት ብንረበሽ ብለው የሚያስቡ ሰዎች አሉ፣ ግን እናስመርቀዋለን፣ ክረምቱ ሲያልቅ እናስመርቀዋለን በማለት የሀገሪቱን ጽኑ አቋምም አረጋግጠዋል። ይህ ንግግር የግብጽ ጫናዎች ውጤት አልባ መሆናቸውን ከማመላከቱን ባሻገር የኢትዮጵያ ፕሮጀክት ወደማይቀለበስበት ወሳኝ ምዕራፍ መሸጋገሩን ያረጋግጣል። ጠቅላይ ሚኒስተሩ ለታችኛው ተፋሰስ ሀገራት ግልጽ መልእክትም አስተላልፈዋል። ለግብጽና ለሱዳን ህዳሴ በረከት ነው ያሉት ዶክተር አብይ አህመድ የግብጽ አስዋን ግድብ አንድ ሊትር ውሃ አልቀነሰም፣ ኢትዮጵያ እስከ በለጸገችና እስካደገች ድረስ የግብጽና የሱዳን ወንድሞቻችንን ጉዳት አንፈልግም ሲሉም አረጋግጠዋል። ይህ አቋም ግድቡ ጉዳት እንደማያደርስና የሚመነጨውም የኤሌክትሪክ ኃይልና ልማት ለቀጠናው በሙሉ የሚተርፍ የጋራ ተጠቃሚነትን እንደሚያመጣም ያመላክታል። ኤነርጂውንና ውሃውን በጋራ እንጠቀማለን፣ ልማትና እድገትም ይመጣል በማለት።
በማለት የትብብር መንፈስን አንጸባርቀዋል። ግብጽ አሁን ላይ ከእንቅልፏ የነቃችው አዲስ ነገር ስለተፈጠረ ሳይሆን ሁሉም ነገር ያለ እርሷ ሊለወጥ በመሆኑም ነው። ኢትዮጵያ የህዳሴ ግድቡን አብርታ የአባይ ተፋሰስ ኮሚሽንን ስታስጀምር የድሮ የአባይ ስርዓት ታሪክ ይሆናል። ቀጥሎ የሚመጣው ነገር የሚወሰነው በግብጽ ናፍቆት ወይም በውጭ ጫና ሳይሆን በአፍሪካ በሚፈጠረው አዲስ ስምምነት ነው። እናም ለግብጽ ይህ መንቃት ምናልባትም ጊዜው ከረፈደ በኋላ የመጣም ሊሆን ይችላል። ወደ ቀጣይ መረጃችን ስናመራ ጀዋር መሐመድ የቀነኒን ጉዳይ አስመልክቶ ተጠያቂነት የሌለበት ባህል እየተስፋፋ ነው ሲል ሀሳቡን ገልጿል። በፌስቡክ ገጹ ይህንን አሳሳቢ ያለውን አዝማሚያና በሌላ በኩል ፍትህን ለመሻት የሚታየውን ህዝባዊ ንቅናቄ ተስፋ ሰጪነት በማነጻጸር አስተያየትም ሰጥቷል። ጀዋር በመልእክቱ በተለይ ከመንግስት ጋር ቅርበት ያላቸው ታዋቂ ግለሰቦች የግድያ፣ የጥቃትና የዝርፊያ ወንጀሎችን ፈጽመው ያለምንም ተጠያቂነት መኖር የተለመደ እየሆነ መጥቷል ሲልም ወቅሷል። ይህ ክስተት ሌሎች በዝናቸው ተከልለው ያለ ፍርሃትና ሞራል ወንጀል እንዲፈጽሙ መንገድ የከፈተ መሆኑን የገለጸው ጀዋር ይህ ጉዳይ በፖለቲካ፣ በኪነ ጥበብና በኢኮኖሚ ልሂቃን ዘንድ የሚታወቅ ቢሆንም ከእርስ በርስ ፍራቻና ይሉንታ የተነሳ ዝምታ ተመርጧልም ብለዋል። ይህ ከህግ በላይ የመሆን ባህል የዜጎችን ፍትህ ከመቅበሩም በላይ የኦሮሞን ስም በሌሎች ማህበረሰቦች ፊት የሚያጎድፍ ነው ሲልም ነው ስጋቱን የገለጸው። በሌላ በኩል ከቀነኒ አደጋ በኋላ የተፈጠረውን ህዝባዊ ንቅናቄ ተስፋ ሰጪ ሲልም የጠራው ጀዋር በሀገር ውስጥም ሆነ በውጭ ያለው ቁጣ በብሔርተኝነትና በኦሮሞነት ስም ተደብቆ ወንጀል መፈጸም እንደማይቻል ያሳያልም ብሏል። ይህ የፍትህ ድምጽ የኦሮሞ ትግል አንዱ አካል መሆኑን የጠቆመው ፖለቲከኛው አቶ ጀዋር መሐመድ የትግሉ ዓላማ የውጭ ጭቆናን ማስወገድ ብቻ ሳይሆን በህግ የበላይነት ስር በህዝቡ መካከል ፍትህና እኩልነትን ማረጋገጥ እንደሆነም አስምሮበታል። ጀዋር በፍርሃትና በእፍረት ሳይበገሩ ለእውነትና ለፍትህ ድምጻቸውን ላሰሙ ዜጎች ምስጋናውን አቅርቧል። እነዚህ ዜጎችም ለቀነኒ ፍትህን ከመጠየቅ ባለፈ በሰፊው የኦሮሞ ህዝብ መካከል ሊሰርጽ የነበረውን የወንጀል ባህል በመከላከል ረገድም ትልቅ ሚና እየተጫወቱ መሆኑን ገልጾ መልእክቱን አላህ የቀነኒን ፍትህ ያውጣልን ሲል ነው ያጠቃለለው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለ ጎረቤቶቿ ህልውና የላትም፣ ጎረቤቶቿ ያለ ኢትዮጵያ ህልውና የላቸውም፣ የቆዩ ጉዳዮችን ለመፍታት የጋራ ተጠቃሚነት እንደሚያስፈልግ አጽንኦት ሰጥተው ተናግረዋል። ፍላጎታችን መልካም ዘር መዝራት ነው። የባህር በር ተደራሽነትን ማግኘት የምንፈልገው በኃይል ሳይሆን በጋራ ተጠቃሚነት መርህ ላይ ተመስርተን ነው። ሁሉንም ነገር በሰላማዊ መንገድ ማሳካት እንፈልጋለን። የጎረቤት ሀገራት ሉዓላዊነታቸውን እናከብራለን ያሉት ጠቅላይ ሚኒስትሩ አክለውም ኢትዮጵያ ሉዓላዊት ሀገር ናት። ይህ ደግሞ የተሟላ እንዲሆን ጎረቤቶቻችን ኢትዮጵያ የባህር በር ተደራሽነትን እንድታገኝ በአዎንታዊ መልኩ ምላሽ መስጠት አለባቸውም ብለዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በቴሌቪዥን ተላልፎ በነበረው ንግግራቸው ለመጀመሪያ ጊዜ የቀይ ባህር ጉዳይን ለሕዝብ ተወካዮች ምክር ቤት አባላትም አንስተው ነበር። በንግግራቸውም ጉዳዩ ከኢትዮጵያ ሕልውና ጋር የተያያዘ መሆኑን የገለጹ ሲሆንም ኢትዮጵያውያን በግልጽ መወያየት መጀመር እንዳለባቸውም አሳስበዋል። ጠቅላይ ሚኒስትሩ በተለይ ከኤርትራ ጋር እየጨመረ የመጣው የጦርነት ስጋት ያጣጣሉ ሲሆን ከኤርትራ ጋር ጦርነት ይነሳል ለሚሉ አካላትም እኛ በበኩላችን ምንም አይነት ግጭት አንፈልግም፣ እነሱም እንዲሁ ማድረግ አለባቸውም ብለዋል። ሆኖም ግን ኢትዮጵያ ራሷን የመከላከል አቅም እንዳላት ጠቅሰውም ትኩረቷ ሰላምና የጋራ እድገት ላይ መሆኑን አጽንኦትም ሰጥተዋል። ባለፉት 7 ዓመታት ከጎረቤት አገሮች ጋር አንድም ግጭት አላጋጠመንም ሲሉም አክለዋል። ጠቅላይ ሚኒስትሩ ይህንን የገለጹት ከኤርትራ ጋር ያለው ውጥረት በጨመረበት በአሁኑ ወቅት ነው። ኤርትራ በቅርቡ ኢትዮጵያ ወደብ ለማግኘት በማሰብ ጸብ አጫሪ ድርጊቶችንና ወታደራዊ ዝግጅቶችን እያደረገች ነው ስትልም ከሳ ነበር። የኤርትራ የማስታወቂያ ሚኒስተር በቅርቡ የኢትዮጵያ የውጭ ጉዳይ ሚኒስተር ነው የተባለ ደብዳቤ መሰራጨቱን ተከትሎ ሰኔ 19 ቀን ባወጣው መግለጫ የኢትዮጵያ መንግስትም ባለፉት ቀናት የዲፕሎማሲያዊ ዘመቻዎችን አጠናክሯል ሲልም ገልጾ መልእክቶቹ እያየለ በመጣው የጦርነት አጀንዳው ላይ ድጋፍ ለማግኘት የዓለም አቀፉ ማህበረሰብ ለማሳመን ያለመ ግልጽ ዘዴ ነው ሲልም ከሷል። በተጨማሪም በኢትዮጵያ መንግስታት ለ2 አስርት ዓመታት ያህል በርካታ የኤርትራ ሉዓላዊ መሬቶች በህገወጥ መንገድ ተይዞ መቆየቱን ገልጿል። በኢትዮጵያ የውጭ ጉዳይ ሚኒስቴር ተሰራጭቷል የተባለው ደብዳቤ የኤርትራ መንግስት በኢትዮጵያ ላይ በተደጋጋሚ ትንኮሳዎችን መፈጸሙንና የኢትዮጵያን ሉዓላዊነትና የግዛት አንድነት ጥሷል የሚል ክስም አቅርቧል። እነዚህ ድርጊቶች የዓለም አቀፍ ሕግን በግልጽ የሚጥሱና የአፍሪካ ቀንድን ደካማ የሰላምና የጸጥታ ሁኔታ የበለጠ ያባብሳሉም ብለዋል። በተጨማሪም ኤርትራ የግዛት ወረራ እያካሄደች በሲቪሎች ላይ ጥቃት እየፈጸመችና ለተለያዩ የታጠቁ ቡድኖችም ድጋፍ እያደረገች ነው ሲልም ከሷል። ደብዳቤው ኢትዮጵያ ውይይቱና ሰላማዊ ተሳትፎን ለመቀጠል ቁርጠኛ መሆኗን በመግለጽም ዓለም አቀፉ ማህበረሰብ ኤርትራ በኢትዮጵያ ላይ በሚካሄደው የጦር እንቅስቃሴ አጋሮቿን መጠቀሟን እንድታቆም እንዲያሳስብም ጥሪም አቅርቧል። በምላሹ ኤርትራ ገዢው የብልጽግና ፓርቲ ባለፉት 2 ዓመታት ውስጥ አስፈላጊ መግለጫ በማውጣትና ወታደራዊ ማስፈራሪያ በመፈጸም ላይ ይገኛል ሲልም ገልጾ እነዚህ እርምጃዎች የኤርትራ ወደቦችን ከተቻለ በህጋዊ መንገድ ካልሆነም በወታደራዊ ኃይልም ለመያዝ የሚደረገውን ሰፊ ስትራቴጂ ጥረት አካል ናቸውም ብለዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው እንደተናገሩትም የኢትዮጵያ ምኞቶች ከጎረቤቶቿ ጋር በሰላም አብሮ መኖርና ትብብር ላይ የተመሰረቱ ናቸው። ፍላጎታችን ትብብርና የጋራ እድገት ነውም ብለዋል። አክለውም የማገገም ጉዟችን እንዳይስተጓገል ለማረጋገጥ ከሁሉም ጎረቤቶቻችን ጋር በሰላም መኖር እንፈልጋለን። ነገር ግን ሰላማችንን የሚያሰጋ ነገር ካለ ኢትዮጵያ ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትልቅ ኢኮኖሚ፣ ከፍተኛ የህዝብ ብዛትና ዘመናዊ ጦር ያላት ሀገር ናት ሲሉም ነው የገለጹት። ወደ መጨረሻው መረጃችን ስናመራ ፕሬዚደንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር ስብሰባ ሊያደርጉ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት ጋር ስብሰባ ሊቀመጡ መሆኑን አስታወቁ። ይህ ስብሰባ በዋይት ሀውስ የሚደረግ ሲሆን ለ2 ቀናትም የሚካሄድም ይሆናል። በሚቀጥለው ሳምንት ማለትም ከ July 9 እስከ 11 ለሚከናወነው ለዚህ ስብሰባ አምስት የአፍሪካ ሀገራትም መጥሪያ ተልኮላቸዋል። እነዚህ ሀገራትም ሴኔጋል፣ ጋቦኒ፣ ጊኒ ቢሳኦ፣ ላይቤሪያና ሞሪታኒያ ናቸው። ፕሬዚደንት ትራምፕም እንደገለጹት ከነዚህ አምስት የአፍሪካ ሀገራት መሪዎች ጋር የሚያደርጉት ውይይት በንግድ ጉዳይ ላይ ያተኮረም ነው። አንድ የዋይት ሀውስ ባለስልጣን ሲናገሩ ፕሬዚደንት ትራምፕ አሜሪካና የአፍሪካ አጋሮቻቸውን የሚጠቅም ትልቅ የንግድ ድል በአፍሪካ ውስጥ እንዳለ እምነትም ጥለዋልም ብለዋል። በዚህም በመጪው ሳምንት በሚከናወነው ስብሰባም ከአምስቱ የአፍሪካ መሪዎች ጋር በንግድና ኢንቨስትመንት ጉዳዮች ላይ ምክክር እንደሚያደርጉም ገልጸዋል። ይህ በእንዲህ እንዳለም እነዚህ ሀገራት ለምን ተመረጡ የሚለው ጥያቄ የብዙዎች መሆኑ እርግጥ ነው። እኚህ የዋይት ሀውስ ባለስልጣን እንዳስረዱትም እነዚህ አምስት የአፍሪካ ሀገራት ከአሜሪካ ጋር የንግድ ስምምነት የፈጸሙ ናቸው። ፕሬዚደንት ትራምፕ በቅርቡ በመላው ዓለም የሚገኙ ሀገራት ላይ የንግድ ታሪፍ ጥለው እንደራደርና እንስማማ ሲሉ ጥሪ ማቅረባቸው ይታወሳል። በሌላ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት በሰጠው መግለጫ አሜሪካ ከዚህ በኋላ የምትሰጠው የውጭ እርዳታ በከፍተኛ ሁኔታ እንደምትቀንስም አስታውቀዋል። መስሪያ ቤቱ እንዳለውም ከዚህ በኋላ አሜሪካ በንግድ ላይ የተመሰረተ የእርዳታ ስራዎች ላይ ትሰማራለች ሲሉ ነው የገለጹት። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ቸር ቆዩልን።